ተመልካቾቻችን፣ ሄለን መስፍን ነኝ። እንኳን ደህና ቆያችሁን። ዛሬ እንግዲህ የሄለን ሾው 9ኛውን season አዲስ የምንጀምርበት ፕሮግራማችን ነው። አዲስ ዓመት በመሆኑ እኛም አዲስ season በመጀመራችን በጣም ደስ ብሎናል። እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ ብለን በራሴም በባልደረቦቼም ስም እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ ዛሬ ይዘንላችሁ የቀረብነው ፕሮግራም ከአዲስ ዓመት ጋር የተያያዘ ነው። እቅድን በሚመለከት፣ motivation በሚመለከት ነው። አዲስ ዓመት ሲጀምር እንግዲህ ብዙዎቻችን አላማ ወይም እቅድ እናወጣለን ለተለያዩ ነገርና እነዚህን እቅዶች እንዴት አድርገን ነው ሀሳባችንን ግብ ላይ ማድረስ የምንችለው በሚለው የጋበዝኩላችሁ እንግዳ አለ። እንግዳችን ሁላችሁ የምታውቁት ዶክተር ክንፈ ካሳዬ እንኳን ደህና መጣ።
እንኳን ደህና ቆየሽ።
አንተም እንኳን አደረሰ።
እንኳን ሁላችንም አብሮ አደረሰን።
ይሄ እንግዲህ እንዳልኩት በጣም timely የሆነ ሀሳብ ነው። Motivation ሲባል በተለይ በአዲስ ዓመቱ ላይ ብዙ ሰው በዚህ ዓመት እንደዚህ ያደርጋለው ነው፣ ያለፈው ዓመት ያሰበውን ያቀደውን ነገር ምን ያህሉ ተሳካልኝ፣ ምን ያህል ግብ መታልኝ፣ ለሚቀጥለው ዓመት ምን አደርጋለሁ እያለ ብዙዎቻችን አላማ የምናወጣበት የምናቅድበት ጊዜ ነው። እና ስለዚህ motivation በጣም ትልቅ ቦታ ይኖረዋል በዚህ ብለን እናምናለን። እና እስቲ ለአዲስ ዓመት ለመነቃቃት፣ ለመነሳሳት፣ በአዲስ ለመጀመር ያህል ስለ motivation እንግዲህ ማለት ምን ማለት ነው ከሚለው እንጀምርና እስቲ በዛ ጥያቄ ፕሮግራማችንን እንቀጥለው።
እንግዲህ motivation በጣም ሰፊ ትምህርት ነው። በትልቅ ደረጃ የሚታይ ነው። በተለይ እዚህ ሀገር ብዙዎች ሰዎች እየተጋበዙ ሰራተኞችን ለማነቃቃት፣ በዛ በሚሰሩት ስራ ለማነቃቃት ብዙ ገንዘብ እየተከፈላቸው የሚሰሩ ሰዎች አሉ። በዚህ አሁን ባለፈው ጊዜ እኛ አስተማሪዎች በትምህርት ቤታችን ማለት ነው፣ አስተማሪዎች በደንብ አድርገው ተማሪዎችን እንዲንከባከቡና እንዲያስተምሩ፣ ያለውን ችግር ሁሉ ተቋቁሞ በአመት የሚሰጣቸውን ግብ እንትን ለማለት፣ እቅድ ወደ ግብ ለመምታት motivate የሚያደርግ ሰው ተጋብዞ እንደው በጣም ሁላችንም አነቃቅቶናል። እና motivation በጣም በጣም ከባድ የሆነና ሰፊ የሆነ ትምህርት ነው። እንትኖችም ሳይኮሎጂስቶችም ሳይንቲስቶችም motivation ን ለመተርጎም የተለያየ ትርጉም ይሰጡታል። ምክንያቱም ጥልቀት ስላለው ማለት ነው። አሁን ለምሳሌ ባዮሎጂ የሆኑ ሳይኮሎጂስቶች፣ biological ብዙ እንትን ያላቸው፣ ትምህርት ያላቸው ሲተረጉሙት በተፈጥሮ የሰውነት የአካል ከአካል የሚመነጭ፣ ከአካል ውስጥ የሚመነጭ፣ ከሰውነት ውስጥ የሚመነጭ ፍላጎት ነው ይላሉ፣ ሰውን ሊያንቀሳቅስ የሚችል። ሌሎች ደግሞ እንደዚሁ pure secular የሆኑ ደግሞ ሳይኮሎጂስቶች ብቻ ዝም ብለው እና ሶሲዮሎጂስቶችም ደግሞ የሆኑ ሰዎች motivation ን ሲተረጉሙት ምክንያታዊ የሆነ rational እና functional፣ ሊሰራ የሚችል፣ በስራ የሚተረጎም፣ ምክንያታዊ፣ ሙሉ ምክንያት ያለው፣ የሰው ልጅ ሊያንቀሳቅስ የሚችል ሀሳብ ነው ይላሉ። ሶሲዮሎጂስቶች ደግሞ የሆኑ እንደሆነ ሰው የህብረተሰብ እንትን ነው፣ የህብረተሰብ product ነው ብለው ስለሚያስቡ፣ ውጤት ነው ብለው ስለሚያስቡ ከማህበራዊ ግንኙነቶች ጋር ያዛምዱታል። እና motivation ሰው በሚኖርበት አካባቢ ህያው ሆኖ፣ ተንቀሳቃሽ እና ገንቢ ሆኖ ወይም ደግሞ እድገት የሚያድግበት አንደኛው ከማህበራዊ ኑሮ የፈለቀ ሀሳብ ነው ይላሉ።
ስለዚህ አመጣጡ ከውስጥም ነው ከውጭም ነው ተብሎ ነው የሚታመነው ማለት ነው።
ከውጭም አዎ አዎ። እና ሁለት አይነት ባህሪያት አሉት motivation። አንደኛው አሁን እንዳልሽው ከውስጥ የሚመነጭ ነው። ከውስጥ የሚመነጭ ነው። የባህሪ ለውጥ፣ practical የሆነ፣ ተግባራዊ የሆነ የባህሪ ለውጥ አለው። ለምሳሌ ምሳሌ ብንወስድ አንድ ህፃን ልጅ፣ ለምሳሌ አንድ ጎረምሳ ልጅ ባዶ እግሩን በአሸዋ ላይ ቢሄድና ወይ በመንገድ ላይ ቢሄድ እና ሙቀት ጊዜ ቢኖር ቢሆን፣ ያን ጊዜ በሙቀቱ ላይ በሚሄድበት ጊዜ እግሩን ሲያቃጥለው ያ በሰውነቱ አልፎ ወደ አይምሮ ይመጣል እና አሁን ያንን ከመቃጠል የሚድንበትን ዘዴ ይቀይሳል ማለት ነው። ስለዚህ ዘሎ ወደ ሳር ላይ ይወጣል። ሳር ላይ ይወጣና በሳር ላይ ይሄዳል። እንግዲህ አሁን ምንድን ነው? የእቅድ ለውጥ አለ ማለት ነው። አለ፣ የአስተሳሰብ ለውጥ አለ። ሁለተኛው እንትን ባህሪ የማነው ባህሪ የ motivation ባህሪ ሁለተኛው ምንድን ነው? ትርጉም የሚሰጥ ወይም ደግሞ ሊያረካ የሚችል እንቅስቃሴ ነው ይላሉ። አሁን ለምሳሌ ልጁ የባህሪ ለውጥ ብቻ አይደለም ያደረገው፣ ማነው የቦታ ለውጥ ብቻ አይደለም ያደረገው፣ የባህሪም ለውጥ አድርጓል። የባህሪ ለውጥ ያደረገበት ምክንያቱ ምንድን ነው? አንደኛው ከሙቀት ከሚያቃጥል መንገድ ላይ ወጥቶ በሳር ላይ መሄዱ ነው። ያን በሚያደርግበት ጊዜ ምንድን ነው? Purposeful ነው። ስራ እንትን አለው፣ ምንድን ነው? ትርጉም የሚሰጥ ባህሪውን ሊለውጥ ለውጦ በተግባር ላይ የፈጸመበት እርምጃ የወሰደበት ነው ማለት ነው። ስለዚህ በውስጥ የሚፈልቅ ነው። ሁለተኛ የሰውን ባህሪ ሊለውጥ የሚችል ነው motivation ማለት ነው። እና ጥልቀት ያለው ነገር ነው። ብዙዎች እንትኖች ሳይንቲስቶች ለምሳሌ ወይም ሳይኮሎጂስቶች ወይም ሶሲዮሎጂስቶች ሁለት አይነት theory ነው develop የሚያደርጉት በዚህ። አንደኛው ከውስጥ የሚመነጭ drive ነው። ከውስጥ የሚመነጭ ምንድነው ፍላጎት ይሉታል። ሁለተኛው ደግሞ ከውጭ የሚመነጭ የሚመጣ የሰውን ባህሪ ግን ሊለውጥ የሚችል ነው ይላሉ።
So how is it አንዳንድ ጊዜ እንግዲህ አንዳንድ ሰው በቃ እሱ ሁሌ የሚሳካለት ሰው ነው ይባላል አይደለ? አንዳንድ ሰው ደግሞ ቢጥርም ቢጥርም እኮ አይሳካለትም የሚባልበት ጊዜ አለ። እና አንድን ሰው ታዲያ እንዴት ነው የነቃ ሰው ወይም በጣም የተነሳሳ motivated የሆነ ሰው፣ አንዳንዱ ሰው ደግሞ አይደለም የሚባለው ነገር እሱን እንዴት ታየዋለህ?
የመንቃት ጉዳይ ሳይሆን ብዙውን ጊዜ ከመረዳት ነው። መረዳት ማለት understand ማድረግ፣ ያን ሁኔታ እንትኑን አላማውን የሚያደርገውን እንቅስቃሴ መረዳት ማለት ነው። መረዳት የሚችልና መረዳት የማይችል ሰው አለ።
እንዴት ማለት?
ለምሳሌ አንድ ሰው motivate በሚሆንበት ጊዜ ወይም ደግሞ አንድ እቅድ በሚያወጣበት ጊዜ እዛ ጎል እዛ እቅድ ላይ ለመድረስ ያንን እቅድ በጭንቅላቱ ውስጥ መቅረጽ ይኖርበታል። ልክ እንደ ሰዓሊ፣ ሰዓሊ ሲነሳ አንድ ስዕልን በጭንቅላቱ ቀርጾ ነው የሚስለው አለ። መጀመሪያ ጭንቅላቱ ይሳላል፣ በኋላ ደግሞ ወረቀት ላይ ያሰፍረዋል። ስለዚህ ሁል ጊዜ አንድ ሰው አንድ እቅድ በሚያወጣበት ጊዜ ወይም ለዛ እቅድ motivated የሚሆነው ያ ያወጣው እቅድ በጭንቅላቱ ሲቀረጽ ነው። እና ብዙውን ጊዜ understand አድርጎት ገብቶት እቅዱን በጭንቅላቱ በሚቀረጽበት ጊዜ ወደዛ ወደ መጣው እቅድ ሊጓዝ ይችላል ማለት ነው። ወደዛ ወደ ሳለው በጭንቅላቱ ወደ ሳለው አላማ ሊጓዝ ይችላል። ስዕሉ ግን በውስጡ ከሌለ ምንም አይነት ነገር የሚመለከተው ስለሆነ ያው የመቀባዠር አይነት ህይወት ነው ማለት ነው እንትን የሚለው።
ስለዚህ ወይ እቅድ አውጥቶለት ጎል አውጥቶለት የሚንቀሳቀስበት ነገር አይደለም ማለት ነው አይደለ? ቅድም አንድ example ሰጥተኸኝ ነበረ ስለ ተማሪዎች፣ አንድ ሰው ሁለት ተማሪዎች ብለህ and I thought that was
ለምሳሌ እሱ ጥሩ ምሳሌ ነው። እሱ ምንድነው? አሁን ለምሳሌ ትምህርት ቤት ውስጥ እኛ በመጨረሻ አመት ላይ ፕሮጀክት እንሰጣለን ተማሪዎች፣ ርዕስ ነው የምንሰጣቸው እና ያን ርዕስ ለምሳሌ ይመርጣሉ ሁሉም። እንግዲህ ተማሪዎች ሁል ጊዜ ደስ የሚልና ወይም ደግሞ ቀላል መስሎ የሚታያቸውን የመርጡት። ለምሳሌ ያህል አንድ ልጅ ለምሳሌ እኔ ባቡር ስላለው በባቡር ላይ ያለውን ሁኔታዎች እኔ ፕሮጀክት ወስጄ እሱን ለመስራት እችላለሁ ይላል። ሌላው ደግሞ ያ ባቡር የሚለውን ድምፅ ይሰማና አይ ባቡር መሳል ምንም ቀላል ነገር ነው ይልና እኔም እኔም ይላል እና ይሄዳሉ። ይሄኛው የመጀመሪያው ልጅ ከመጀመሪያ ፕሮጀክቱን ሲመርጥ ስዕሉ በጭንቅላቱ ውስጥ አለ። ምን ማሳል እንዳለበት፣ ምን ማድረግ እንዳለበት፣ ምን ማስቀመጥ እንዳለበት እዛ አካባቢ አለ። ያ ግን ከልጁ ነው የወሰደው። ያንን ከልጁ የወሰደው ስለሆነ፣ ከሌላ ሰው የተበደረው ስለሆነ ሀሳቡ የለውም። ያለው ጭንቅላቱ ሊኖረው የሚችለው ምንድን ነው? ባቡርና ሀዲድ ብቻ ነው። እና አሁን መጨረሻ ላይ አምጡ ሲባሉ ያኛው መጀመሪያ እቅዱን ያወጣው ሰውዬ ማለት ልጅ መጀመሪያ አስቦበት እጁን የዘረጋውና እንትኑን ርዕሱን የወሰደ አዘጋጅቶ ከተማ መሀል ሲሄድ ባቡሩ ሌሎች ነገሮችን ሁሉ ጨማምሮ ምን ብሎ አሳምሮ ሊያመጣ ይችላል። ያኛው ግን ስራ በሚጀምርበት ጊዜ በመጀመሪያ ደረጃ ጭንቅላቱ ስለሌለ እና የተዋሰው ሀሳብ ስለሆነ ሊታየው የሚችለውም አሁንም ቁጭ ብሎ በሚሰራበት ጊዜ ሀዲድና ባቡር ነው። ባቡሩም ደግሞ ጥሩ አይነት ባቡር ላይሆን ይችላል። ስለዚህ ሁለቱ ልጆች ናቸው እንግዲህ ያን ፕሮጀክት ይዘው የሚቀርቡትና የትኛው አቅዶበት ግብ እንደመታ፣ ሌላውም ደግሞ ምን ያህል ድክመት እንዳሳየ በስራው ሊታይ ይችላል ማለት ነው። በህይወታችን ውስጥ ሁሉ እንደዛ ነው ያለው። እና እቅድ ሁል ጊዜ እና ሰዎች motivated የሚሆኑት አንድ ነገር ወደ አንድ አላማ የሚጓዙት ያ አላማ የነሱ ሆኖ በጭንቅላታቸው ተቀርጾ ሲታያቸው ብቻ ነው እንጂ በሌላ ስዕል፣ በሌላ ሰው ስዕል ሊጓዙ አይችሉም። ያ እቅድ ሊሆን አይችልም ማለት ነው።
ስለዚህ እንግዲህ አንዳንድ ጊዜ ደግሞ ስለ motivation ስንመለከት ከባህል ጋር እናያይዘው እንችላለን አደለ? እሱን እስቲ ያያይዝልን። ከባህላችን ጋር ሰውን ከማንነቱ ጋር motivation የተያያዘ ነገር አለው ወይ?
እንግዲህ አዎ፣ እርግጥ ነው። ምንድነው አሁን እንግዲህ ሶሲዮሎጂ ነው ማለት ነው። ለዚህ ነው ከሰዎች ጋር ያለን ግንኙነት መሰረታዊ የሆነ እንትን አለው፣ impact አለው። እና ይኸው ምንድን ነው የምናስበው፣ ባህል ማለት ምንድን ነው? ባህል ማለት ያለን እና የምናስበው፣ የምናደርገው ነገር፣ እነዚህ ሁሉ ሙዚቆቻችን፣ moral standard ኣችን፣ እነዚህ በሙሉ ነው። ባህር፣ ወንዙ፣ ተራራው፣ ሸለቆው፣ ያ ሁሉ ባህላችን ነው ለእኛ እና በዛ ውስጥ ነው እኛ የተሰራ ነው ማለት ነው። እና የምናቅደው እቅድ motivate የሚያደርገን ነገር በዚህ ላይ የተመሰረተ ነው። በዚህ ላይ የተመሰረተ ስለሆነ አሁን ለምሳሌ ሰዎች ምን ይላሉ የሚል ሀሳብ ደግሞ ሊመጣ በ negative እንትኑ ሰዎች ምን ይሉኛል፣ ሰዎች ይሄ ያ ሁሉ ያለሽ ባህል፣ ያደግሽበት ባህል ወይ ወደ አቀድሽበት አላማ motivate አድርጎ ይወስድሻል ወይም ደግሞ ያለሽበት ቦታ አስሮ ሊያቆም ይችላል። ስለዚህ ባህል በጣም impact አለው ለዓላማችን፣ ለእቅዳችን፣ motivation ኣችን።
አንድን ሰው ለማነሳሳት። Okay፣ እስቲ አጠር ያለች እረፍት ወስደን ስንመለስ ሀሳባችንን እንቀጥላለን። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። ስለ motivation፣ ስለ መነቃቃት፣ ስለ መነሳሳት እየተነጋገርን ነው። በዛሬ ፕሮግራማችን አዲስ ዓመት ነውና ብዙዎቻችን እቅድ የምናወጣበት ጊዜ ስለሆነ ይሄ timely ነው ብለን ያሰብንበት አርዕስት በመሆኑ ነው ማለት ነው። አንድ እንደው ትንሽ መለስ ብለን ነካ እንድታደርገው ዶክተር የፈለግኩት ሀሳብ ጀምረነው ነበረ፣ ግን እንዳልኩት አንዳንድ ሰዎች ሁሌ የተሳካ ኑሮ የሚኖሩ ሰዎች አሉ። አንዳንድ ደግሞ ያልተሳ ነው ትንሽ የኔ ነገር እንዴት ነው የሚሉ ሰዎች አሉ እና የእነሱን ልዩነት ጀምረህልን ነበረ ቅድም እና ትንሽ እስቲ ብትጨምርበት እሱ ላይ።
ከመጀመሪያ ለመናገር የምፈልገው ምንድን ነው፣ በ sociology gradual unfolding ይባላል። ቀስ በቀስ ሁሉ ነገር የመገለጥ የማደግ ነገር አለ። Step አለው ሁሉ ነገር እና አንድ ጊዜ አንድ ነገር እንትን አይመጣም እና እነዛ ጥቃቅን step ኦች አሉ እዛ ደረጃ የሚያደርሱ፣ እቅዱን ወደ ስራ ሊተረጉም የሚችልበት። ቅድም እንደተነጋገርነው የገንዘብ ሁኔታ ሊሆን ይችላል፣ ከሰው ጋር መገናኘት ሊሆን ይችላል። ብዙ ነገሮች አሉ ያንን እቅድ ወደ ህያው ለማድረግ የሚችሉ እቅዶች አሉ እና መጀመሪያ ያ መሆን አለበት። የሰውየው እንትን ከትንሹ ወደ ትልቁ ማየት አለበት። ከትልቅ ወደ ትንሽ ሳይሆን ከትልቅ step by step ወደ ትልቅ ነገር ማየት አለበት። ግን አሁን ለቅድም አሁን ለጠየቅሽን ጥያቄ ግን አንዳንዱ ለምንድን ነው successful የሚሆነው፣ ሌላው ለምንድን ነው successful የማይሆነው ላልሽው ጥያቄ successful የሚሆነው መጀመሪያ እንመልከት። Successful የሚሆነው ምንድን ነው? አንደኛ እቅዱ የራሱ ነው። እቅዱ የራሱ ነው። እቅዱ የራሱ ስለሆነ ለዛ እቅድ፣ ላወጣው እቅድ motivated ይሆናል ማለት ነው። ያንን እቅድ በተግባር ለመተርጎም የመነሳት ዝንባሌ ያለው። ሁለተኛ እቅዱ እንዴት ነው? እሱም understand አድርጎታል እቅዱን፣ ሌሎችም በአካባቢው ያሉት ሰዎች understand አድርገውታል እቅዱን። ስለዚህ አጋዦች አሉት እና ሌሎች ሰዎች እንዲገባቸው አድርገዋል ያ እቅድ እና ተቀባይነት እንዲያገኝ አድርገዋል እቅዱ። ሶስተኛ ምንድን ነው? አጠቃላይ የሆነ የእቅዱ ግብ ስዕል አለው በጭንቅላት ውስጥ እና እያንዳንዱን part፣ ያንን ስዕል ሊስልለት የሚችለውን part በአጠቃላይ እዚህ ጭንቅላት ውስጥ አለ እና ያንን የመሰካካት እንትን አለው። አንደኛ ፈቃደኝነት፣ ኃይልም አለው ማለት ነው። ኃይል አለው፣ ወደዛ ያንን ግብ ለማየት ደረጃ በደረጃ ሲያድግ እዛ ጭንቅላቱ ውስጥ ያለው ስዕል እንደሆነ ያውቀዋል፣ ይለየዋል እና ወደዛ መንገድ ነው የሚሄደው ማለት ነው። እቅድ የሚሳካለት ሰው። እቅዱ የማይሳካለት ሰው ግን ምንድን ነው? በመጀመሪያ የተሰረቀ እንትን ያለው እቅድ ከሰው የሰረቀው ነው።
Okay.
ለምን? ለምሳሌ አንድ ሰው ስጋ ቤት ኖሮት በዛ በስጋ ቤት ተደስቶ ገንዘብ እያገኘ በሚመለከት ጊዜ አንድ ሰው አሀ እኔም ስጋ ቤት እኮ ብከፍት ሊዋጣልኝ ይችላል ብሎ ሰውየው ያለፈበትን እዛ ደረጃ ለመድረስ ያሳለፈውን ሕይወት ሳይገነዘብ ስጋ ቤቱን ብቻና የሰዎችን ጋጋታ በማየት ሌላ ስጋ ቤት ይከፍታል። አሁን አንደኛ እቅዱ የተሰረቀ ነው። አላማው ግቡ ማነው? እቅዱ የተሰረቀ ነው። ሁለተኛ ስራውን በሚጀምርበት ጊዜ ያላሰባቸው ሁኔታዎች ይፈጠራሉ። ግንኙነት ብትይ፣ financial ብትይ፣ ጠዋት የመነሳት ሌሊት የመግባት ብትይ፣ እቃው የሚመጣበት ብዙ ነገሮች አሉ ያንን ስራ ሊያንከባልሉ የሚችሉ። ያንን አላለመም ሰውየው። እሱ ትልቅ ስጋ ቤት ብሎ ጽፎ ነው የተመለከተው በር ከፍቶ እና እዛ ውስጥ በሚሰመጥበት ጊዜ ተስፋ ይቆርጣል። እንዴ ይደነግጣል። ያላሰበው ነገር ነው። እንዲህ በቀላሉ የሚፈጸም ነገር አይደለም። ያ ሰውዬ ብዙ ነገሮችን አልፎ ነው እዚህ ደረጃ ላይ የደረሰው። አሁንም ደግሞ ያለበትን ሁኔታ አያውቅም። ውጫዊውን ሰውነቱን እየተመለከተው በውስጡ ያለውን ችግር አያውቅም። ለምሳሌ በቀላሉ አንድ ሰው ለምሳሌ ቆንጆ መኪና ሲነዳ አይተሽ እዛ ጎረድ ያለ ሸሚዙን ሁሉ አድርጎ ቆቡን ደፋ አድርጎ ትልቅ እንደ ቆንጆ አይነት መኪና ይዞ ባጠገቤ ሲያልፍ ለምን ይህን መኪና ሄጄ አላመጣም ትያለች። እና እዚህ ሀገር መቼም መኪና ማግኘት ግሮሰሪ ውስጥ ከመግባት ሰዓቱ በጣም ያጠረ ነው። ሂደሽ ያን ያየሽውን መኪና ይዘሽ ትወጫለሽ። ወር ሲመጣ 500 ብር ከየት ይመጣል? ለካ ጭንቀት ውስጥ ነው ያለው ሰውየው። ዝም ብሎ ወጣ መነጽሩን አድርጎ ታየሽ እንጂ እዛ ችግር ውስጥ ገብቶ የሚዋኝ መሆኑን፣ ችግር ውስጥ የሚዋኝ መሆኑን ስትገቢበት ብቻ ነው የምታውቂው። ስለዚህ ይህን መኪና ውሰዱልኝ ብለሽ ወይም አንድ ቦታ ጥለሽ ትሸሻለሽ። እና ልክ እንደዛ ነው፣ እቅድ ይሰረቃል። ብዙን ጊዜ እቅድ ብቻ አይደለም፣ ንግግር እንኳን ያንቺ ያልሆነውን ንግግር አትነጋገሪ። ምክንያቱም ትጀምሪዋለሽ እንጂ አትጨርሽውም ነው እና ችግር ውስጥ ትገቢያለሽ። እኔ ድሮ ትዝ ይለኛል አንድ ጊዜ ትምህርት ቤት ለወጥኩና የሆነ ትምህርት ቤት ገባው እና ትምህርት ቤት ከገባው በኋላ እንደው መጀመሪያ ቀን class ውስጥ ቁጭ ብለን አስተማሪ አማርኛ አስተማሪ ነው የመጣው እና ለካ ትምህርት ቤቱ ከሌሎች ትምህርት ቤቶች እየሸሹ የሚገቡበት ትምህርት ቤት ነው። እኔ አላወኩም ስገባ። በኋላ መጀመሪያ ሰውየው ሰዋስው ጥያቄ አመጡ እና ጥያቄ ሲያመጡ ሁሉም አይመልስም፣ ዝም ብሎ ተነስ ተነስ ይላሉ ሰውየው እና ተውሳከ ግስ ምን ማለት ነው የሚል ጥያቄ ነው። እኔ ምንም አላውቅም ስለ ተውሳከ ግስ እና ደነገጥኩ። ቆሜ ስል አጠገቤ ያለው ተማሪ ቀስ ብሎ ተውሳክ ተውሳክ አለኝ። መልስ መስሎኝ እኔ መልሱ እሱ ያውቃል ብዬ ነው። ተውሳክ ነው ስል ምን አሉኝ። ያልገባቸው መስሎኝ ማስታወክ ነው አልኳቸው። ማስታወክ ተነሳ፣ ልጁንም ተነሳሉት። ተነሳ። በኋላ እሱ ደግሞ እውነት የተናገረ መስሎት ነው። እንዴ እኔ ማስታወክ አላልኩትም ተውሳክ ነው ያልኩት። ሁለታችንም ከክፍል አባረሩን። ምክንያቱም እውቀቱ የኛ አልነበረም። እውቀት ዝም ብለን ከማያውቅ ሰው ነው የሚወሰድኩት እውቀት መልስ የወሰድኩት ራሴ ምንም idea የለኝም።
Okay, so ስለዚህ motivated ለመሆን እንግዲህ የራሳችሁ የሆነ vision ቢኖር የራሳችሁ የሆነ አለማችሁበት።
የራሳችን ነው። የራሴ የተነስቼ የምመልሰው ቢሆን ኖሮ አስቤ አውጥቼ ይሄ ነገር ሰዋስው ነው፣ ይሄ ምን አይነት መልስ ሊሰጠው ይችላል ብዬ ጥሩ መልስ ለመስጠት እችል ነበር። ግን የሰው ሀሳብ ስለሆነ የተቀበልኩት እኔም ተዋረድኩ፣ ልጁም ተዋረደ።
ሌላ እንትን ልበልል። አሁን ለምሳሌ አንድ ሰው እኔ ያለሁበት ሁኔታ ይሄ እኮ መነቃቃት እኮ ለደላው ነው ሊባል ይችላል። እኔ ምን ያለሁበት ጭንቀቴን እኮ አያውቁም ወይ በስራ ማጣት ሊሆን ይችላል፣ ከቤተሰብ ጋር ባለ ጥል ሊሆን ይችላል፣ ህመም ሊሆን ይችላል። በቃ ውስብስብ በቃ ውጥርጥር ያለ ሰው እንዴት አድርጌ ነው እኔ motivated የምሆነው፣ እንዴት አድርጌ ነው እኔ የምነሳሳው የምነቃቃው፣ ለእኔ እሱ ነገር ይሰራል ወይ ብሎ የሚያስብ አለ። ምን መልስ ትሰጣለህ ለሱ?
አዎ፣ ለዚህ ነው እንግዲህ ብዙውን ጊዜ በዚህ ሀገር ውስጥ motivators እነዚህ እየዞሩ motivate የሚያደርጉ ሰዎች የሚጋበዙት ለዚህ ነው። እንዳልሽው ሰዎች ሁል ጊዜ በሁኔታቸው እንትን ይሆናሉ፣ mesmerized ይሆናሉ፣ በሁኔታ ውስጥ ይዋጣሉ።
እና የሚያዩት ነገር በአካባቢያቸው ጨለማ ብቻ ነው፣ ሌላ ነገር አያዩም፣ ብርሃን ነገር አያዩም። መንገድ ሁሉ ይደበቅባቸዋል። ለዚህ ነው ሰዎች counselor ኦች ጋር መሄድ ያለባቸው፣ ያን ነገር እንትን ለማለት፣ በር ለመክፈት፣ ወደ ወገገን ለመውጣት እንዲችሉ ማማከር ያለባቸው ለዚህ ነው። ሁለተኛ ምንድን ነው? ለሁሉ ነገር ትምህርት ነው መቼም አይደል? ትምህርት በጣም አስፈላጊ ነው እና ይሄ እንደዚህ አይነት ጨለማ ውስጥ የሚገባ ሰው ትምህርት ያስፈልገዋል ማለት ነው። ሌላ ውጭ ዓለም እንዳለ፣ ሌላ ሊሻሻል ሊችል እንደሚችል።
እዛ ላይ ለመድረስ ግን መውሰድ ያለባቸው ሁሉ ነገር እንዳልኩ ከትንሽ ከ steps ነው የሚጀመረው አይደለ? አንዳንዴ አሁን ለምሳሌ ቅድም አንድ ምሳሌ ሰጥተን ነበር። ቤት የሚገዛ ለመግዛት የሚያስብ ሰው ካለ ቤት እንዴት አባቴ አድርጌ ነው ከዚህ ጭንቀት ውስጥ የምወጣው፣ ቤት እኮ አህል መልቀቅ አለብኝ ሲል ዛሬ አንድ ማድረግ ያለበት፣ አንድ መውሰድ ያለበት step አለ። ነገ አይደለ? አንዳንዴ ምን በዛ ላይ እስቲ።
ለምሳሌ ምንድን ነው፣ አሁን እንደውም ሌላ ምሳሌ እሰጥሻለሁ። እኔ በራሴ በህይወቴ ውስጥ ያሳለፈ counsel ያደረግኩት ሰው ምንድን ነው፣ ወጣት ልጅ ነው። Totally በቃ ምንም ትምህርት በቃ አይገባኝም ብሎ ቤት ውስጥ የተቀመጠ ልጅ ነው። ምንም ምንም ትምህርት በቃ አይገባኝም፣ ሞከርኩት ሞከርኩት አቃተኝ፣ በቃ አለቀ። እኔ ምን አለበት fast food ብሰራ ብሎ የተቀመጠ ልጅ ነው። እናትና አባቱ የሚያለቅሱበት እና እንደ አጋጣሚ ሄድኩና እኔ ከኔ ጋር መነጋገር ጀመረ ልጁ። ልጁን ስመለከተው በአጠቃላይ ምንም አይነት ሀሳብ፣ ምንም አይነት ምንም በቃ dead ነው ውስጡ፣ motivated አይደለም። በቃ totally motivation ምንድን ነው? ጭንቅላቱን ነግሮታል። ጭንቅላቱን የተናገረው ምንድን ነው? የእኔ ችሎታና ትምህርት ቤት የሚሰጠው ትምህርት ሰማይና ምድር ነው ብሎ ምንም አይገባኝም ብሎ ነው እንትን ያደረገው። እና ከጊዜ ብዛት እያነጋገርኩት እየመጣሁ ከልጅ ትንሽ በቃ አንዳንድ ጥቃቅን ነገሮች እያሳየሁት ያንን እየቻለ appreciate እያደረኩት በሚሰራው ስራ፣ ምንም ጫማ ማንሳትም ሊሆን ይችላል ከእጁ ላይ አንዳንድ፣ በኋላ ምን አመጣሁለት፣ እንትን ሰጠሁት፣ ይሄ ኮምፒውተር መጫወቻ ኮምፒውተር። እና ያንን እየሰራ እየሄደ ያንን ማድረግ የሚችል ሲሆን እንደውም አንዳንድ ጊዜ compete ማድረግ ጀመረ፣ ከዛው ከእንትኑ ጋር መሳሪያውን beat ማድረግ ጀመረ። እንደዛ እያደረገ እየመጣ ከዛ በኋላ ወደ ትምህርት ቤት ወሰድኩት። ትምህርት ቤት ወስጄ አስተማሪዎቹ ጋር እንደገና አነጋገርኩት። እነሱም ጥሩ ጥሩ ነገር ይነግሩት ጀመር ስላደረገው፣ ስለረሳው፣ ከጭንቅላት ውስጥ ከወጣው ነገር አንዳንድ ጥሩ ነገር። መጀመሪያ of course ተነጋግሬ ነው ከእነሱ ጋር። እና እንደሱ እያደረግኩ ስል መሳቅ መሳቅ ጀመረ አላለም፣ መሳቅ ጀመረ። እና ሁል ቀንም ባትመጣ አንድ ቀን በሳምንት ና ማለት ጀመሩ እነሱ። አንድ ቀን በሳምንት ና እና ምን ትምህርት ነው የምትወደው? ባዮሎጂ አለ። ባዮሎጂ አሁን እኔም ራሴ የማልችለው ትምህርት አለ። ባዮሎጂ ይችላሉ አለ። ሲያመጡ ባዮሎጂ እንትን ላቦራቶሪ ሲወስዱት ምን ሲል ከልጆቹ ጋር ሲገናኝ እንደዛ እያደረገ አይምሮ እየተከፈተ እየተከፈተ አሁን graduate የሆነ ተማሪ ነው። Graduate 12ኛ ክፍል graduate አድርጓል። ግን ተስፋ ቆርጦ የተቀመጠ ነው። ብዙ ጊዜ ሰዎች ተስፋ ቆርጦ እንትን የሚሉበት ምንድን ነው? አንደኛ በሰው ነው። ሰዎች ተስፋ ያስቆርጧቸዋል። አንድ ነገር ለመስራት በምትነሽበት ጊዜ የምታነጋግሪውን ሰው፣ የምታማክሪውን ሰው ማወቅ አለብሽ። ሁሉም አማካሪ ነው የሚሆነው፣ ግን ከሁሉም እውነተኛ ምክር አትቀበይም። ግማሹ በቅናት ምክንያት በቃ ያልሽውን እንድትጥይ ነው የሚያደርግሽ። ሌሎችም ደግሞ ካለማወቅ የተነሳ መጥፎ አጉል ምክር ይሰጡሻል እና ያለሽን ችሎታና ያለሽን እቅድ በቃ ሊሰብሩብሽ ይችላሉ። ስለዚህ የምታነጋግሪው ሰው የሚያናግረውን ሰው፣ የሚመክረውን ሰው ማወቅ አለበት ማለት ነው። እና ከጥቂት የተነሳ ይሄ ልጅ በጥቂቱ የተነሳ ደንበኛ ሙሉ ተማሪ ሆኖ 12ኛ ክፍል graduate አድርጓል። ቤትም ደግሞ በምንገዛበት ጊዜ፣ በነገራችን ላይ እኔ ቤት አልገዛሁም፣ ግን ቤት ለምሳሌ በምንገዛበት ጊዜ የሚያማክረን ሰው ያስፈልገናል። እኛ የምናየው 300፣ 400 ሺህ ብር፣ 500 ሺህ ብር እንዴት እበደራለሁ ከባንክ ነው ጭንቅላታችን ውስጥ ያለው። እና እንዴ እንደገና 30 ስንት ዓመት እንደዚህ ይሄን ያህል ገንዘብ ልከፍል ነው፣ ያ ሁሉ ጭንቅላታችን ይዘዋል። እና ከጥቂቱ ጀምሮ በየት መነሳት እንዳለብን ምን step ኦች አሉ እዚህ ሀገር። በመጀመሪያ tax የከፈልሽበት ወረቀት ሊሆን ይችላል፣ መያዝ አለብሽ ያንን። ሁለተኛ ባንክ ውስጥ ሄደሽ ከሰዎች እዛ professional የሆኑ ሰዎች አሉ የሚያማክሩሽ፣ ከእነሱ ጋር መነጋገር ሊሆን ይችላል። ከዛ የምትወስጂው እርምጃ አለ እና ያንን እርምጃ የሚያሳዩ ሰዎች መኖር አለባቸው። ያንን step የሚያሳዩ ሰዎች መኖር አለባቸው።
ወይም ደግሞ ያም አጋጣሚ ከሌለ ግን በራስ just አንድ አንድ ደረጃ እንዳልከው በቃ just baby steps መሆን አለ። ዛሬ ይችን አደርጋለሁ፣ ነገ ይችን አደርጋለሁ፣ ነገ ይችን አደርጋለሁ እና በትንሹ ደግሞ በምናገኛቸው ድሎች ደግሞ ራሳችንን okay ዛሬ ይህንን አደረግኩ ማለት ነው፣ ነገ ደግሞ በዛ ነው የምንቀጥለው ማለት ነው። እስቲ አጠር ያለ እረፍት እንውሰድና ዶክተር ሀሳባችን እንቀጥላለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ሌላ ደግሞ ስለ ቢዝነስ ላይ ላለ ሰው እስቲ ብንመለከት ይሄንን አንዳንድ ጊዜ በተለይ ቢዝነስ አዲስ ስራ የሚጀምሩ ሰዎች ውጤቱን ወዲያው ለማየት በጣም ከባድ ነገር ነው አደለ? አንዳንዴ ገና result ኡ ምን እንደሆነ ሳታይ የምትለፋባቸው ነገሮች አሉ አደለ? ስለዚህ እንዴት እነሱን ሰዎች እንዴት አድርገን ነው ራሳቸውን motivate ማድረግ ያለባቸው፣ ራሳቸውን ማነቃቃት ያለባቸው result ኡን ገና ወደፊት ለማያዩት ስራ ማለት ነው?
አዎ፣ እና እንግዲህ ምንድን ነው፣ እያንዳንዱ ሰው ለምሳሌ የራሱ እቅድ አለው። አንድ ሰው በሚወጣበት ጊዜ እቅድ ከሌለው motivated ሊሆን አይችልም። ዝም ብሎ በ abstract በሆነ ነገር ላይ እቅድ በሚኖርበት ጊዜ ያ እቅድ ጭንቅላት ውስጥ ስዕሉ አለ። ለምሳሌ ህንፃ ቢሆን እንበል፣ እቅዱ ህንፃ ነው። መጨረሻው ግቡ ህንፃ ነው፣ ቆንጆ ህንፃ ነው። ነገር ግን አሁን ህንፃ በሚደረግበት ጊዜ መጀመሪያ ጉድጓድ ይቆፈራል። ጉድጓድ በመቆፈሩ ያ ሰውዬ መደሰት አለበት። ምክንያቱም አላማ ወደ ሊመጣ እየመጣ ነው ማለት ነው።
ስለዚህ ራሱን reward አረግ ቅድም እንዳለው ሽልማት ራሱን በቃ okay ይሄኛውን celebrate ማድረግ አለበት ማለት ነው።
ራሱን በቃ ራሱን እንትን ማለት አለበት። ልክ ትምህርት ተማሪ እኮ እንደ ተማሪ ነው። ተማሪ ለምሳሌ አንድና አንድ ሁለት ሲል እኛ "Oh my goodness፣ በቃ good job" እንላለን። ለምን? እኛ እቅዳችን እሱ ትልቅ ቁጥር እንዲሰራ ነው። ግን ያንን motivated ስናደርገው ልጁ ያንን ሁለተኛውንም ደረጃ ይዘላል፣ ወደዛ ለመሄድ እንትን ይላል። ስለዚህ ራሱ ሰውየው በመሰረት በሚጣልበት ጊዜ መደሰት አለበት። ለምን? ያ እቅዱ በጭንቅላቱ ውስጥ ያለው እየተሰራ ነው ማለት ነው። ያ ህልሙ እውን ወደ መሆን ደረጃ እንትና process አለበት። ቀስ እያለ እያደገ እውን እየሆነ ፊቱ ስዕል ያ ስዕሉ practical እየሆነ ፊቱ ላይ እየታየ ነው ማለት ነው። ስለዚህ ከትንሹ በሚያየው ነገር ሁሉ ራሱን ማመስገን አለበት። ራሱ እቅዴ በቃ እየተፈጸመ ነው ማለት አለበት። ግን አንዳንድ ሰዎች ለምሳሌ እንደተባለው ችኩሎች ናቸው እና ዛሬ ለምሳሌ መሰረት ሲጣል ወዲያው ህንፃውን ነው የሚፈልጉት። ምንድን ነው እስከ ዛሬ ድረስ ምንድን ነው መሰረቱ? ግን መሰረቱ ጥሩ መሰረት ካልሆነ ቤቱ ይፈርሳል። ስለዚህ ቀስ ብለው መሰረቱ መጠንከሩን፣ ጥሩ መሰረት መሆኑን፣ ያሰቡት ነገር ወደ ፍጻሜ እንደሚደርስላቸው በዚህ ሁኔታ ያንን እየተመለከቱ ነው ማለፍ የሚችሉት፣ ስዕሉን ትልቁን ስዕል በህይወታቸው ላይ የሚችሉት። Motivate የሚያደርጋቸውም እሱ ነው። የሚያዩት result፣ በየቀኑ የሚያዩት result motivate።
ትንሽም ብትሆን ማለት ነው።
ትንሽም ቤት መቼም ሳይቆፈር አይሰራም አይደል?
ትንሽም ብትሆን okay።
ትንሿ መቆፈሩ ነው ማለት ነው። ሰዎች መጥተው ያን አካፋና እንትን ይዘው ወይም ደግሞ እዚህ ሀገር ደግሞ በመሳሪያ ሲቆፈር እሱ ትንሽ ነው፣ ገና ህንፃው አልቆመም። እና በዛ ሰውየው ካልተደሰተና ራሱን ካላመሰገነ ወደፊት ሊገፋ አይችልም ማለት ነው። ወደፊት ሊገፋ አይችልም። ስለዚህ በምንሰራው ስራና በምናቅደው ነገር ሁሉ ከመጀመሪያው ጀምሮ የምናደርገው እንቅስቃሴ እኛን እንትን ሊያደርግ ሊያስደስተን ይችላል። ማስደሰት አለበት ማለት ነው። ሊገፋን ያስፈልጋል። ወደፊት ወደ አሰብነው ነገር ለመድረስ ሊገፋን ያስፈልጋል ማለት ነው። እና ተስፋ ያለ መቁረጥ ያስፈልጋል ማለት ነው። ያንን reality ውን እስከምናይ ድረስ።
እስክናይ ድረስ፣ okay። ሌላ ደግሞ እንዲያው ከዚሁ ሀሳብ ጋር በተያያዘ ሁኔታ አንዳንድ ጊዜ ከሰዎች ምክር መቀበል ነው natural ነው። በተለይ ስራ ላይም ቢሆን በትምህርትም ደረጃ ቢሆን በማንኛውም ደረጃ ግን criticism የሚመጣበት ሁኔታ አለ። አንዳንዴ የሚጠቅም criticism አለ፣ እንደ motivation እሱን መውሰድ እንችላለን አደለ? ሌላኛው ደግሞ አለ ትንሽ የሚሰብር አንድን ሰው የሚጎዳ አይነት አለ። እንዴት አድርጎ ሰው ልዩነቱን ማወቅ ይሄኛው ሊገነባኝ ሊያነቃቃኝ ነው፣ ይሄኛው ደግሞ አንዳንዴ difference ኡን መለየት ሊያቅተን ይችላል አይደል? አንዳንድ ሞራል የሚሰብር አይነት የምክር አይነት አለ፣ አንተ እኮ ምናምን ብሎ ነው። ስለዚህ እንዴት መለየት እንችላለን ትክክለኛና ትክክል ያልሆነውን?
በመጀመሪያ ደረጃ አንድ እቅድ ስናወጣ ለዛ እቅድ ተግባራዊ ሊሆን የሚችል፣ በዛ እቅድ ላይ የሰለጠነ ሰው፣ የተማረ ሰው፣ ያንን እቅድ የሚያውቅ ሰው ነው ማነጋገር ያለብን በመጀመሪያ ደረጃ እንጂ ሌላ ሰው አይደለም። አንቺ ለምሳሌ ብትታመሚ ሐኪም ነው ወደ ሐኪም ነው የምትሄጂው። ሌላ ቦታ ብዙ መካሪ ሊኖር ይችላል። ኦ እንዲህ ጠጭበት፣ ያንን እንደዚህ አድርጊ፣ የሚጎዳም ነገሮች ሊሰጡ ይችላሉ። አንደኛው እሱ ነው። ስለዚህ ዋናው professional ኡ ጋር ነው መሄድ የሚገባው። ስለዚህ እቅድ በምናወጣበት ጊዜ ያንን እቅድ ሊረዳ የሚችል አዋቂ ሰው ፈልገን ያንን ነው ማነጋገር ያለብን እንጂ ሌላ ሰው ማነጋገር አይገባንም። ሁለተኛ ለምንድን ነው እሱ ያደረግነው? ሌሎች ሰዎች አንደኛ እንዲሁ ካላቸው እውቀት ከህይወት ካገኙት ሊመክሩ ይችላሉ። ሌላው ደግሞ ከቅናትና ከምቀኝነት በቃ ተስፋ አስቆርጦ አንቺን ያለሽን በሙሉ አራግፈሽ እንደሱ ሽባ ሆነሽ እንድትኖሪ ሊያደርግሽ ይችላል። ያ በቃ ስለዚህ በፍጹም እንዳትበይ እንዳትጠጪ ሊያደርግሽ የሚችል ሰው ይኖራል። በቃ ያንቺ ያ እቅድሽ ደስ የማይለው፣ እቅድሽ ደስ የማይለው። ስለዚህ ያንን ከዛ ለመዳን በመጀመሪያ ደረጃ ሊረዳሽ የሚችል ሰው ማን መሆኑን ማወቅ አለብሽ። ይህንን እንደው አንድ ከአንደበትሽ አውጥተሽ እንኳን ለመናገር ሊረዳሽ የሚችል ሰው ማን መሆኑን ማወቅ አለብሽ። ተስፋ የሚያስቆርጡን ሰዎች ጋር አለመሄድ፣ እኛ ስንሻሻል የማይፈልጉ ሰዎች ጋር አለመሄድ በጣም ሊጠቅመን ይችላል። ለአእምሯችንም ይጠቅመናል፣ ለስራችንም ይጠቅመናል ማለት ነው።
ስለዚህ source ኡን consider ማድረግ፣ ምን አይነት ሰው ነው፣ ምን አይነት ኑሮ ያለው ሰው ነው፣ ለእኔ ከዚህ በፊት የሚጠቅመኝ ሰው ነው ወይስ አንዳንዴም ምክሩ ባይጥመንም እውነተኛ ምክር ሊሆንም ይችላል።
Oh yes,
ስለዚህ ይህንን ለመለየት የዛን ሰው background፣ የዛን ሰው ማንነት ማወቅ አለብን።
በጣም።
ከማንም ዝም ብላችሁ ምክር አትሰብስቡ፣ motivated ለመሆን ነው የምትለው።
ለ motivated ለመሆን ያሰብንበት እቅድ ላይ ለመድረስ ምክር ከማንም መስማት የለብንም። ወደዛ እቅድ የሚያደርስ ሰው ማወቅ አለብን ማለት ነው።
ልክ ነው። ሌላ ደግሞ ከ motivation ን ከምን ጋር ላያይዘው ፈልጋለሁ፣ ባህሪን ስለመቀየር ጋር፣ changing habits፣ እንደ አዲስ የመጀመር፣ starting fresh ከሚለው ሀሳብ ጋር በማያያዝ ማለት ነው። Motivation እና እሱ ይገናኛል ማለት ነው። የባህሪ ለውጥና
ብዙ ጊዜ ከቅድም መጀመሪያ ላይ እንደነገርኩት ሁልጊዜ motivation ከባህሪ ለውጥ ጋር የተያያዘ ነው። ያ ልጅ ለምሳሌ ዝም ብሎ እየተቃጠለ ሊሄድ ይችላል። በዛ በእሳት እንትን ላይ በንዳድ ባለው መንገድ ላይ ግን ባህሪውን ለወጠ እና ባህሪውን መለወጡ ምንድን ነው? አንደኛ በሳር ላይ ብቻ መሄድ አይደለም። ስሜቱን የሚቀይርና ባህሪውን በሚቀይር ቦታ ላይ ነው ያለው ማለት ነው አሁን ያለው። ስለዚህ motivation ኑ ልጅ ከባህሪ ጋር እንትን ያለ ሰው አንዳንድ ጊዜ ምንድን ነው የምናደርገው? አንድ ተግባራዊ ላይሆን የሚችል እቅድ እንይዛለን። ያ እቅድ በተለያየ መንገድ እንሞክሯለን፣ ተግባራዊ አይሆንም። ግን እልህ ይዘናል እና እዛ እቅድ ላይ ብቻ ነው እንትን የምንለው የምንተክለው፣ ጭንቅላታችንን የምንተክለው እና የመለወጥ የመለወጥ እንትን አይኖረንም። ያ እንግዲህ የተሳሳተ መንገድ ነው። ግን ሁል ጊዜ እቅዳችን በተግባር ልንተረጉመውና ባህሪ ለውጥ የምንለው እንግዲህ በሳይኮሎጂ ምንድን ነው? ያንን እቅድ እውን ለማድረግ የምንወስደው እርምጃ ነው ማለት ነው። የምንወስደው ግንኙነት፣ የምንወስደው አስተሳሰብ ያ ነው ማለት ነው። ስለዚህ ያንን ግብ ሊያደርስልን የምናደርገው እንትን ኑሮ ህይወት የባህሪ ለውጥ ነው ማለት ነው። እሱ ለምሳሌ አንድ ተራራ ትልቅ ቢኖር ያን ተራራ ማታልፊ ከሆነ በሌላ መንገድ የምትደርሽበት ቦታ፣ ያቀድሽበት ቦታ እንደምትሄድ ልክ እንደዛ የባህሪ ለውጥ ሊኖር ይችላል ማለት ነው። ሁሉ ጊዜ ይሄ አለ እርግጥ።
Okay, self motivation አንዳንዴ ከውስጥስ የሚመጣውስ ከውጭ ቅድ ከውጭ ስለሚመጣው ተነጋግረን ነበረ። ከ self motivation ስ ከውስጥ?
ከውስጥ ለምሳሌ ብዙውን ጊዜ ቅድም እንዳልነው አንዱ ከውስጥ የሚመጣ ነው፣ ሌላው ደግሞ ከውጭ የሚመጣ ነው ብለናል። ለምሳሌ አንድ ሰው በሚራብበት ጊዜ ምግብ ሲበላ ከውስጥ የመጣ ነው። ምግብ ፈልጎ ሲመጣ ሲራብ። ሁለተኛ ነገር ደግሞ ውሃ ጥማትም ከውስጥ የመጣ motivate ወደዛ ሄደሽ እንትን ማለት ነው። ስለዚህ ሰዎች ከራሳቸው ከመጀመሪያ ደረጃ ከራሳቸው ከውስጣቸው ሰብአዊ ከመሆናቸው የተነሳ ከውስጣቸው የሚፈልቅ እንትን አለ፣ ስሜት አለ፣ ሊንቀሳቀሱ የሚችሉበት፣ አንድ ዓላማን ወደ ግብ ለማድረስ የሚችሉበት እንቅስቃሴ ስሜት አላቸው፣ ፍላጎት አላቸው። እንደውም ሁሉ ነገር ከመጀመሪያ ከራሳችን ነው የሚጀምረው አይደለም እንዴ? ሁሉ ነገር ከራስ ነው የሚጀምረው፣ ከውጭ አይደለም። ስለዚህ የራሳችን self እንትን የራሳችን motivation፣ self motivation ለምሳሌ አሁን እዚህ ለመምጣት እና እንትን ለማለት የራሴ self motivated ሆኜ ነው የመጣሁት አይደለም። ትምህርት ቤት ገብቼ ለመማር የራሴ እንትን ነው፣ self motivated ነው። ምግብ ለምሳሌ አንቺ ምግብ ታቀርብልኝ ትችላለሽ ነው። እኔ ግን ከውስጥ ስሜት ከሌለ ላልበላ እችላለሁ ያን ምግብ።
ግን ስሜቴ ስላለ፣ motivate ስለሆንኩኝ፣ በምግቡ ደስ ስላለኝ አቀራረብሽ ልበላ እችላለሁ። ልክ በስራ ዓለም ውስጥ እንደዚህ ነው። ለምሳሌ እንበል በስራ ዓለም ውስጥ፣ ኢንዱስትሪ ውስጥ ለምሳሌ morally ከፍ ያለ፣ ምንድነው፣ ምግባራቸው ከፍ ያሉ ሰዎች more productive ይሰጣሉ። ይሄ statistically እንትን ያለ ነው። More productive ያደርጋሉ። ሞራላቸው የወደቀ ሰዎች ግን ሞራላቸው ምንም ላይሰሩ ይችላሉ ማለት ነው እዛ ቦታ ላይ። ስለዚህ self motivated እና ግብረ ገብ አንድ ላይ የተያያዘ ነው።
Okay። አጠር ያለ እረፍት እንውሰድና ዶክተር ሀሳባችን እንቀጥላለን። ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። ዶክተር፣ አሁን ደግሞ ምን የሚለውን ሀሳብ መንካት እንፈልጋለን። በኩባንያ ደረጃ፣ በድርጅት ደረጃስ በአለቃና በሰራተኛ መሀል ያለው motivation እሱስ ምንን ይመስላል? እንዴት መሆን አለበት? ስለዛ ምን ትላለህ?
እንግዲህ ለምሳሌ ምንድን ነው፣ ሁል ጊዜ አሰሪ ወይም ደግሞ አለቃ መሪ ማለት ነው። መሪ ማለት መስራት አለበት። ሰውየው ማሳየት አለበት። ስራን ማሳየት አለበት። መስራትን ማሳየት አለበት። የስራ value መግለጽ አለበት እና award system ማስገባት አለበት እዛ ውስጥ፣ ጥሩ ጥሩ ማመስገን፣ ስጦታ መስጠት እንደዛ። እና minimax strategy የተባለው ለምሳሌ ምንድን ነው? አለቃ ምንም አይሰራም። አለቃ ምንም exemplar የሆነ ሰው አይደለም። ትንሽ ነገር ነው የሚሰራው፣ ግን ሰራተኞቹ ብዙ እንዲሰሩ ይፈልጋል። እና ሰራተኞቹ ደግሞ እንትን የላቸውም፣ ምንድን ነው፣ በስፋት ነገሮችን አይመለከቱም። ምክንያቱም እሱ የተራመደውን ያህል ነው ለመራመድ የሚፈልጉት እንጂ ከእሱ በላይ መሄድ ያለባቸው መሆኑንም አያውቁትም። ስለዚህ ሁል ጊዜ አለቃ ነው ወደፊት መራመድ ያለበት። ሌላው ደግሞ ምንድን ነው፣ እንትን organic solidarity የሚባል አለ በሶሲዮሎጂ። ምንድን ነው? አንድ company፣ አንድ ህብረተሰብ፣ አንድ ማነው የሆኑ group እሱ organically የተያያዙ ሰዎች ናቸው። ልክ ሰውነታችን በደም፣ በስጋ፣ በአጥንት፣ በምናምን እንደተያያዘ እንደሱ የተያያዙ ናቸው እነሱ በዓላማ። ያ company ማደግ አለበት። ያ company መስፋፋት አለበት። ስለዚህ ያንን ልክ ሰው በልቶ ሰውነቱን ጤንነቱን እንደሚጠብቅና በሰውነቱ ደግሞ እንደሚያድግ ለማደግ የሚያደርገውን ነገር ሁሉ ሰውየው፣ ይህ አለቃው ደግሞ የተባለ ሰውዬ ያ organization እንዲያድግና ከፍ ከፍ እንዲል የሚሰራቸው ተግባሮች መኖር አለባት። ሰዎችን አንድ ወደ ማድረግ፣ ወደ አንድ collective consciousness ይባላል። አንድ አይነት ሀሳብ፣ አንድ አይነት ዓላማ፣ አንድ አይነት ግብ እንዲኖረው ሰውየው በተቻለ መጠን መጣር አለበት። ምን መሰለች፣ ሁል ጊዜ ስለ motive በምንናገርበት ጊዜ በሶሲዮሎጂ አሁንም raison d'être የሚባል ነገር አለ። ምንድነው? የመኖር ፍላጎት፣ በዛ በስራ ላይ የመገኘት ፍላጎት፣ ያንን ስራ የመንከባከብ ፍላጎት ሊሆን ይችላል። የመኖር ምክንያቱ የሰውየው እዛ በሚሰራበት ጊዜ ምክንያቱ የሆነው ስራው ነው። ያ ስራው ግን ሲበላሽ፣ ጥሩ የሚያስተካክልለት ሰው ጎኑ ከሌለ፣ አቅጣጫ የሚመራው ሰው ከሌለ ትርጉሙ ይጠፋዋል ማለት ነው የስራው። ስለዚህ ምን ይሆናል? ወደ ማመፅ ይሄዳል። በቃ የራሱን አቅጣጫ ይይዛል ማለት ነው። እና ስለዚህ ሁል ጊዜ መሪ፣ አስተማሪ፣ ማነው፣ አለቃ፣ ማናጀር ሰዎቹ የሚያድጉበትን፣ company ው የሚያድግበትን ሁል ጊዜ እቅድ እያወጣ በስራ መተርጎም አለበት ማለት ነው። እዚህ ሀገር እንደሚደረገው እዚህ ሀገር ሁሉ ጊዜ awarding system አለ አይደለም? ሁሉ ቦታ awarding system አለ። ምንድነው? ተማሪ ሰራተኞቹ እንዲሰሩ በበለጠ ሀሳባቸውን ጭንቅላታቸውን
ምሳሌ ስጠን። አሁን ለምሳሌ የ award system የምትለው for example።
ለምሳሌ በእኔ በማስተማር ደረጃ እንሂድ። At least በ2 ወር አንድ ጊዜ ቲሸርት ይሰጡናል።
ምን የሚል?
ለምሳሌ እንዴት ነው፣ ተማሪዎችን በሚመለከት ስለረዳችሁን በጣም እናመሰግናለን የሚል ጽሁፍ አለበት ላዩ ላይ እና ትምህርትን light ስላደረጋችሁ፣ ብርሃን ስለሰጣችሁ፣ ስላንጸባረቃችሁ የሚል እንትኖች፣ በጣም expensive shirt ኦች ናቸው። ቀላል shirt ኦች አይመስሉሽ። እርሳስ፣ ደብተር፣ ቦርሳ፣ ይሄ ምጫ እንትን ቦርሳ ይሰጡናል።
ንግግር አለ። ሁሉ ጊዜ motivate የሚያደርገን ሰዎች ይጋብዛሉ። በብዙ ሺህ ብር ነው የሚጋብዙት። ቀላል ገንዘብ አይደለም የሚያወጡት ለዛ። ራት ይጋብዙናል፣ ቁርስ ይጋብዙናል። እንዴ በአመት ውስጥ የማይደረግልን ነገር የለም። ግን ሁል ጊዜ እኛ ያንን በቃ አንደኛ አብረን ስንገናኝ ከአስተማሪዎች ጋር አንድ ቤተሰብ ነው የሚሰማን። ልክ እነሱ እናትና አባቶቻችን እኛ ልጆች ሆነን አይነት ነገር ነው የሚደረገው እንክብካቤው። ያንን ወስደን እኛ የምንተረጉመው በስራ ነው። ዝም ብሎ የሚሰደብ ሰራተኛ ምንም ሊያወጣ አይችልም። ዝም ብለሽ አንድ ሰው ብትወቅሹ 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 በቃ ያ ወቀሳ ህይወቱ መስሎ ነው የሚታየው። እና ስለዚህ ሁል ጊዜ ያነቃቁናል። ሰነፍ የሆነ አስተማሪ እንኳን እንዲሰራ ያደርጋሉ። በ company ውስጥም እንደዚሁ ነው የሚደረገው። Award system always አለ። እሱ ሰውየውን ከውስጥ ያለውን እውቀቱን ችሎታውን እንዲያወጣ ያደርገዋል። Expose እንዲያደርግ ያደርገዋል እንትኑን እና በስራ እንዲተረጉመው ያደርገዋል። ብዙዎች አስተማሪዎች ለምሳሌ በእኔ አስተማሪነት ስለሆንኩ ነው 3:30 ላይ ወጥተን መሄድ እንችላለን። ግን ያ የሚደረግልን system award system ቁጭ ብለን ለነገ እንድናቅድ ያደርገናል። ማታ ነው የምንወጣው ሁላችንም እና ያ ሁሉ ምንድነው ከውስጥ ያለውን ችሎታችንን የሚያወጡበት ዘዴ አላቸው ማለት ነው። ስለዚህ የድርጅት ኃላፊዎች ሁሉ በዚህ አይነት ሙያ ላይ መሰማራት አለባቸው ብዬ ነው የምተረጉመው።
ልክ ነው። በተለይ እዚህ ሀገር ብዙ እነዚህ startup companies የሚባሉት ትንንሽ company ዎች ብዙ innovative የሆኑ በቴክኖሎጂም በምንም አዳዲስ የሚባሉት ሰራተኞቻቸው እውነት ገንዘብ ብር ተከፍሏቸው ያን ያህል አይደለም። በጣም ብዙ ጊዜ ወጣቶች ናቸው። ሌሊት ግን የሆነ የ company ውን mission፣ የ company ውን አላማ፣ የ company ውን ማንነት ተረድተው ራሳቸውን ሰጥተው ከነሱ ብዙ ያወጣሉ። Even though ብዙ እንትን የሚሏቸው ሆኖ አይደለም ማለት ነው። እና የ leader ኡ vision በጣም
በጭንቅላታቸው ውስጥ አለ። የ leader ኡ vision በጭንቅላታቸው ውስጥ አለ። የዚህ የ company ደግሞ አንድ አካል ሆነው ራሳቸው እንዲሰማቸው ተደርጓል። ስለዚህ እኔ የምሰራው ለዚህ ለ company ጥቅም አለው ብሎ ነው እያንዳንዱ የሚያስበው። አዎ፣ እኔ የምሰራው ለዚህ company ጥቅም አለው ብሎ የሚሰራው ስለሆነ ጠዋትም ማታም ሀሳቡ እሱ ነው። ጠዋትም ሀሳቡ እሱ ነው፣ ማታም ሀሳቡ። እዚህ ሀገር ለምሳሌ ከአንዱ ወጥቶ ሌላ ቦታ ስራ ለመግባት ይቻላል። ግን ያ ስሜት ስላለ፣ ያ የአንድነት ስሜት ስላለ፣ ያ የአእምሮ አንድነት ስላለ በቃ ያንን እያደገ እያደገ company ው ይሄዳል ማለት ነው።
ወደ ቤተሰብ እናምጣው።
Okay።
እሺ፣ ወደ አባትና እናት ወደ ልጆቻቸው እናምጣቸው። አንዳንድ ጊዜ እንደው ቅድምም ትንሽ ነክተህልናል ነው፣ ልጆቻችን እንዴት አድርገን ነው motivate የምናደርጋቸው በመረጡት መንገድ እንዲሄዱ ማለት ነው። ወደ ቤት ስታመጣው እንዴት ይመስላል ማነቃቃት?
በቤት ውስጥ ለምሳሌ በምናመጣበት ጊዜ ምንድን ነው፣ አሁንም ሶሲዮሎጂ መጥቀስ ይቻላል። በህይወታችን በሁላችንም ህይወት ውስጥ ሁለት ቃላቶች አሉ። የፈረንጅ የጀርመን የሆኑ የግሪክ የሆኑ አላውቅም፣ ግን አሞስ እና ትራሞስ የሚባል ቃላቶች አሉ። እነዚሁ ምንድን ነው? አንደኛው የመኖር ፍላጎት የማደግ ፍላጎት ነው። አንደኛው ደግሞ ወደ ታች የመውረድ ፍላጎት ነው። ሁለቱም 50-50% ነው ጭንቅላታችን ውስጥ። ለምሳሌ አንድ ሰው ዋና ውስጥ በሚገባበት ጊዜ ይሰምጣል። መውጣት ስለማይችል አሁን ልክ ለመውጣት ያለው ፍላጎት ወደ ውስጥ ለመግባት እንትን ይላል። የዛን ያህል ስሜት አለው በቃ እንትን ለማለት ለመጥለቅ። ልክ በዛ አይነት ውስጥ ተማሪዎች ለምሳሌ በቤት ውስጥ ያሉ ተማሪዎች ሁል ጊዜ ጥሩ ነገር ሲነገራቸው፣ በሚያደርጉት ነገር ሁሉ ትንሽም ነገር ትሁን ምስጋና ሲያገኙ፣ ቤተሰቦቻቸው ሲደሰቱና ሲስቁ ሲያዩዋቸው፣ በውጤታቸው ሲደሰቱ ሲያዩዋቸው ልጆችም እየፋፉ እውቀታቸውም እያደገ motivated እየሆኑ more ለማግኘት እንትን ይላሉ። በዛ ላይ ደግሞ ለምሳሌ ሲኒማ የሚገባበት ገንዘብ ሊሰጡ ኪስ ገንዘብ ሊኖር ይችላል። ብዙ ነገር ሊኖር ይችላል ልጆችን ለመቀስቀስ። በሌላ አንጻር ደግሞ ጥቃቅን ጥፋቶችን በማየት የነዛ ጥፋቶች ላይ አላለም ይሄ የማይረባ ልጅ፣ የማይገባው ሰው፣ ምን የማይለው፣ ሲነግሩት የማይሰማ ምናምን ሲሉት አሁን የማደግና ከፍ የማለት ስሜቱ ይሞታል። ስለዚህ ወደ ታች የመውረድ ህይወቱ ይጀመራል ማለት ነው። ስለዚህ አይ እኔ ላይ ወደ ላይም ብወጣ ማልመሰገን ስለሆነ መጣር የለብኝም፣ motivated መሆን የለብኝም። ስለዚህ ዝም ብዬ ወደ ታች ያው ደደብ ተብያለሁ፣ በዛ አይነት ኑሮ መኖር አለብኝ፣ ሰላም ማገኘው እንደሱ ነው ብሎ ወደ ጅልነት ሊያመራ ይችላል ማለት ነው። ስለዚህ ሁልጊዜ በቤት ውስጥም በሚሆንበት ጊዜ እናትና አባት ሁልጊዜ ልጆቻቸውም ጥቂትም ይሆን ትልቅም ይሆን ትንሽ መካከለኛም ይሁን ያንን የሰሩትን ጥሩ ስራ ከፍ አድርጎ ለማሳየት መጣር አለባቸው ማለት ነው።
ዶክተር፣ ሌላ ወደ ቅድም ስለ company ስንነጋገር ነበር። ወደ ቤት እዛው ቤታችን ውስጥ እያለን ብዙ ቤት ብዙ ሰው ሰራተኛ አለ፣ ዘበኛ አለ ነው።
የቅጥር ሰራተኛ ነው እዛ ቤት። ግን እነዚህንስ እንደው ከቤታችን በጣም intimately፣ በጣም የራስ ከዛ በላይ ቅርብ እንግዲህ ቤት ውስጥ ስላንተ የሚያይ የለም አይደለ? እንዴት አድርገን ነው እነሱንስ motivate የምናደርጋቸው? እነሱንስ እንዴት አድርገን ማነቃቃት እንችላለን፣ ማነሳሳት እንችላለን? ምክንያቱም እነሱ ከተነቃቁ እኛ እነሱ ብቻ ሳይሆን እኛንም ቤተሰባችን ልጆቻችን የሚጠቅሙ ትልቅ ቦታ ያላቸው ሰዎች ናቸው። እና እስቲ ስለዛ ምትላለህ?
ለምሳሌ አሁኑ መልሱን አንቺ ራስሽ መልሰሽዋል። በመሰረቱ ቢሆንም ምንድን ነው፣ ልክ እንደ መስሪያ ቤቱ ሰራተኛ እኮ ማለት ነው። እኛ ስለምንነቃቃ ነው ጥሩ የምንሰራው አይደለም። እኛ ደግሞ በስራችን ሰራተኞች አሉ ማለት ነው። ያንኑ ምሳሌነት በቤታችን ውስጥ መተርጎም ይኖርብናል። እነዚህ ሰዎች ደሞዛቸውን እኛ የምንሰጣቸው ሰዎች ናቸው። ስራ ብለው ነው እነሱም የገቡት። ስራ ብለው ስለገቡ ልክ እንደ ሰራተኛነት ነው መታየት ያለባቸው ማለት ነው። የቤተሰቡ አካል ሆኖ እንዲሰማቸው ማድረግ ይገባል። እና አሁንም አንዳንድ ነገር ስሰማ ከሰዎች ላይ እንደዛ ወደዛ እድገት እንደሚሄድ ነው የሰማሁት። ብዙ ጊዜ ነው ከውጭ ከሀገሬ ከወጣሁ፣ ግን እንደዛ ያ ማደግ አለበት። እያደገ እያደገ የቤተሰቡ አካል ሆነው ለቤተሰቡ የሚያስቡ፣ የታሰበላቸውን ብቻ የሚቀበሉ ሳይሆኑ ለቤተሰቡ እድገት የሚያስቡ ሰዎች ለማድረግ ለእነሱም እንደዚሁ award system መኖር አለበት። ስራው ነው የሰራው ሊሰራ ለምን የተቀጠረው ማለት አይደለም። ለሰራው፣ አስቦ ለሰራበት ነገር ሁሉ፣ አስባ ለሰራችበት ለዛ award መሆን አለባቸው፣ መመስገን አለባቸው። ያ ስሜት የኛ እኛ የሚሰማን፣ ቤተሰቦቹ የሚሰማቸው ስሜት እነሱም እንዲሰማቸው ለማድረግ ብዙ የተለያዩ ስትራቴጂዎችን መፍጠር አለባቸው ማለት ነው።
ልክ ነው። እንግዲህ ዶክተር ብዙ ነገር ነው ዛሬ cover ያደረግነው፣ ግን ዋና ዋና ሀሳቡ እንግዲህ ለዚህ ለአዲስ ዓመት አዲስ እቅድ ለሚያወጣ ሰው መጀመሪያ visualize ማድረግ አለብን፣ ማሰብ አለብን። ይሄንን ህልሙን በጭንቅላታችን መሳል አለብን ብለሃል። ከዛ ደግሞ ሂደት አለው። ሂደቱን፣ መስመሩን፣ step ኦቹን መውሰድ መቻል አለብን። ትንሽም ቢሆን ትልቅም ቢሆን ወደዛ ዓላማ የሚያደርሰን step ኦች መውሰድ አለብን ብለህናል። የነገርነው በሱ step አድርገን እንግዲህ ሁሉም ደረጃ ደረጃ አለው ነው ያለው። ስለዚህ ዋናው እቅድ ይኑር፣ አላማ ይኑር። እዛ አላማ ደግሞ ለመድረስ ሂደቱን አስተካክሉ ነው ያልከን ማለት ነው።
ደግሞ እዚህ ላይ መጨረሻ ላይ መናገር የምፈልገው ምን መሰለሽ፣ ብዙ አዋቂዎች አሉ በሀገር ውስጥ እና እድል ቢሰጣቸው እነሱ በየቦታው እየተጋበዙ ሰራተኞችን motivate የሚያደርጉበት፣ orientation ሳይሆን motivate የሚያደርጉበት፣ ያ በስራቸው ውጤታማ እንዲሆኑ፣ ስራቸውን እንዲወዱ፣ ከስራቸው ጋራ ዝምድና እንዲኖራቸው፣ ባለቃና በሰራተኛ አይነት ነገር ሳይሆን በቃ ስራዬ ነው ይሄ የኔ ህይወቴ ነው ብለው ያንን ስራ የሚገነቡበትን ነገር motivate ሊያደርጉ የሚችሉ ብዙ አዋቂዎች ስላሉ እነሱ እየተጋበዙ ደግሞ ይህንን ሊቀጥሉ ይችላሉ ባይ ነኝ እኔ።
እሺ፣ ጥሩ ሀሳብ ነው። እንግዲህ ተመልካቾቻችን ፕሮግራማችን ዛሬ በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩ።